ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ባለፈው ሳምንት ሽሩጡ ተክፊር ወመዋኒዑ ተክፊር የሚለውን አንስተን ነበረ። ያው አጠር ባለመልኩ ለመረዳት ያህል ነው። ኢንሻአላህ ባቡ ትንሽ ሰፋ ያለ ብዙ ማብራሪያ የሚፈልግ ቢሆንም ነገር ግን አንድ ሰው የኩፍር ንግግር ወይም የኩፍር ስራን የሰራ እንደሆነ በኩፍር የሚፈረድበት መቼ ነው የሚለውን አንስተን የተወሰኑ ርዕሶችን ወይም በተወሰኑ ጉዳዮች ላይ ተነጋግረናል። ከዛው ለመቀጠል መዋኒዕ ተክፊር፣ አንድ ሰው የሚያከፍር ነገር ከንግግርም ሆነ ከተግባር ካስገኘ በኋላ በኩፍር እንዳይፈረድበት ከሚከለክሉ ነገሮች መካከል ሌላኛው አን የኩነ ሙተአዊለን፣ ታእዊል ያደረገ እንዳይሆን ማለት ነው። ወይም በሌላ አባባል ለሰራው የኩፍር ስራ ወይም የኩፍር ንግግር ማስረጃ ሳይኖረው ማስረጃ የሚመስል ነገር አለኝ የሚል ከሆነ፣ ሹብሃ ካለው ማለት ነው። ለራሱ እንደ ማስረጃ የሚይዘው ማለት ነው። ለምሳሌ አሟቶችን ለመለመን አንዳንድ ሰዎች ከሚጠቀሟቸው ደዒፍ የሆኑ መውዱዕ የሆኑ ሐዲሶች ውስጥ ምን እናያለን? በዑመር ዘመን ረዲየላሁ ዐንሁ ድርቅ በመጣ ጊዜ በነቢዩ ሰለላሁ ዐለይሂ ወሰለም ቀብር እንደተማጸኑና ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን በህልሙ መጥተው መልእክት እንደነገሩት የሚጠቁም አለ። ይህንን እንደ ማስረጃ በመጠቀም እንደዚሁም ከቁርአን አያትም እንደዚህ ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩላህ ወስተግፈረ ለሁም ረሱል፣ በሱረት ኒሳ ላይ እነሱ ነፍሳቸውን በበደሉ ጊዜ አንተ ጋር መጥተው አላህን እስትግፋር እንዲያደርግላቸው፣ አላህን ምህረት እንዲያደርግላቸው በጠየቁ አላህ ስብሓነሁ ወተዓላ ቢጠይቁ ኖሮ አላህ ስብሓነሁ ወተዓላ መሀሪ ሆነው ያገኙት ነበር የሚለውን አያት የመሳሰሉትን በመጠቀም አሟቶች ይረዳሉ፣ ይጠቅማሉ የሚል አይነት ሹብሃ ይዘው የሚመጡ ሰዎች አሉ። ይሄ ያው እያንዳንዱ የራሱ የሆነ በቂ መልስ አለው። ከሁሉም በላይ አያቱ የሚጠቁመው ጣዓን በተመለከተ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ከመታዘዝ እምቢ ያሉ ሰዎች በነቢ ሰለላሁ ዐለይሂ ወሰለም ሕይወት ዘመን ወንጀል ከሰሩ፣ ነቢዩን ሰለላሁ ዐለይሂ ወሰለም አንታዘዝም ካሉ ወይም የነቢ ሰለላሁ ዐለይሂ ወሰለም ትእዛዝ ከተቃረኑ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ይቅርታ መጠየቃቸውን የሚያዝ ነው ማለት ነው። ያ ማለት ግን ማንኛውም ሰው ወንጀል በሰራ ቁጥር እዛ ሄዶ ነቢዩ ሰለላሁ ዐለይሂ ወሰለም መቃብራቸው ላይ ሄዶ ይጠይቅ ማለት አይደለም። ይሄ በሰሓባዎችም አልተደረገም፣ ከዛም በኋላ ባለው ክፍለ ዘመን ማለት ነው። ያ ብቻ ሳይሆን በዛ አይነት መልኩ ነው ምህረት የሚደረገው ቢባል በኡማ ውስጥ በዓለም ላይ የተለያዩ ወንጀል የሚሰሩ ሰዎች አሉ። እነዚህ ሁሉ የነቢ ሰለላሁ ዐለይሂ ወሰለም መቃብር ላይ መጥተው መለመን አለባቸው ሊባል ነው ማለት ነው። ሌሎቹም በዚህ ዙሪያ በቂ የሆነ መልስ ተሰጥቶበታል። ነገር ግን አሁን የተፈለገው ምንድን ነው? ሹብሃ እንደ ማስረጃ የሚመስል ነገር አለን ብለው የሚከራከሩ ሰዎች አሉ። አሟቶችን ለመለመን፣ እስቲጋታ ለማድረግ ለመሳሰለው ማለት ነው። እና እንደነዚህ አይነት ታዊል ይዘው እዚህ አደጋ ውስጥ የወደቁ ሰዎች ካሉ፣ እንደዚሁም ሑጃ የመጣውን የቁርአን አያት በትክክል መረዳት ሳይችሉ ቀርተው በእንደዚህ አይነት አደጋ ውስጥ የወደቁ ሰዎች ሁሉ ይህንን ሹብሃ ማስወገድ ከማስከፈር ይቀድማል ማለት ነው። ሹብሃቸውን እነሱ ማስረጃ አለን የሚሉት ነገር ታይቶ ማስረጃ እንዳልሆነ በትክክል በእውቀት አንድ ሰው ሊያረጋግጥላቸው ይገባል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ ወለይሰ ዐለይኩም ጁናሑን ፊማ አኽጣእቱም ብሂ ወላኪን ማ ተዐመደት ቁሉቡኩም፣ በተሳሳታችሁት ነገር ላይ ወንጀል የለባችሁም፣ ልባችሁ አስቦበት በእውነት በትክክለኛ አስባችሁበት የሰራችሁት የሆነ እንደሆነ የዛኔ ነው አላህ ስብሓነሁ ወተዓላ የሚይዛችሁ ነው። ሸይኽ ልእስላም አቡል ዓባስ ረሒመሁላሁ ተዓላ በመጅሙዕ ልፈታዋ ላይ ምን ይላሉ? አልኢማሙ አሕመድ ረዲየላሁ ዐንሁ ተረሐመ ዐለይህም፣ እነዚያ ቁርአን መክሉቅ ነው የሚሉ ሰዎችን ሲሞቱ አላህ እንዲያዝንላቸው ዱዓ አድርገዋል። ያዕኒ አልኹለፋ አለዚነ ተአሰሩ ቢመቃለት አልጀህሚያ፣ የጀህሚያን ንግግር ተጽዕኖ ውስጥ ወድቀው የዛን አቋም ይዘው ኢማሙ አሕመድንም ሲያሰቃዩ ሌሎቹንም ሲያሰቃዩ የነበሩና ቁርአን መክሉቅ ነው ብለው ለራሳቸው አምነው ሌሎቹንም ሲያስገድዱ የነበሩ ማለት ነው። ወስተግፈረ ለሁም፣ ለእነሱ ምህረትን ጠይቆላቸዋል። ሊዕልሚሂ ቢአነሁ ለም የተበየን ለሁም አነሁም ሙከዚቡነ ሊረሱል፣ እሳቸው ኢማሙ አሕመድ እነዚህን ሰዎች ስለሚያውቋቸውና ይሄ አባባል ነቢዩን ሰለላሁ ዐለይሂ ወሰለም የሚያስተባብል መሆኑን ሳያረጋግጡ የገቡበት መሆኑን ስላወቁ ነው። ቢያውቁ ኖሮ ያንን አያደርጉም ነበር። ወላኪን ተአወሉ ፈአኽጠኡ፣ ታዊል አድርገው ስህተት ውስጥ ስለወደቁ ነው። ወቀለዱ መን ቃለ ዛሊከ ለሁም፣ ለእነሱ መጥቶ እውቀት አለው ብሎ ያመኑት ሰው መጥቶ ያላቸውን ሰምተው በዛ ስላስተጋቡ ነው። በሌላ ቦታ ላይ ኢማሙ አፍወን ሸይኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ አንድ ቦታ ላይ እንደነዚህ አይነት ሰዎች ጋር ይገናኙና ይሄ ንግግር የኩፍር ንግግር ነው፣ ከዚህ አቋም መመለስ አለባችሁ ይሏቸዋል። ሕሉል ወልኢቲሓድ የሚባል አላህ ስብሓነሁ ወተዓላ ከፍጥረቱ ጋር ተዋህዷል የሚል አቋም ያላቸው ሰዎች ማለት ነው። እነዚህን ሰዎች አግኝቶ ይሄ ንግግር የኩፍር መሆኑን ከተወያየ በኋላ መጨረሻ ላይ ምን አሉ ለሸይኽ ልእስላም ተይሚያ? በዚህ ንግግር መሰረት እኛ ታዲያ ካፊር ነው ወይ የምንሆነው ብለው ይጠይቁታል። እሳቸው ምን ይላሉ? أما لو قلت بقولكم፣ እኔ እናንተ ያላችሁትን ብል ኖሮ እከፍር ነበር ይላል። እናንተ ያላችሁትን ብል እከፍር ነበር። ለምን? አውቃለሁኝ ይሄ ነገር ኩፍር እንደሆነ። ولكنكم عندي لا تكفرون፣ ነገር ግን እናንተ እኔ ዘንድ ካፊር አትባሉም ይሉና وكان قولي هذا፣ ይህንን ንግግር የተናገርኩት፣ ይህ ንግግር የነበረው ለማን ነው? لأمرائهم وقضاتهم ومشايخهم ይላል፣ أو وشيوخهم። ይህንን ንግግር ያልኩት ለአሚሮቻቸው፣ ለቃዲዎቻቸው እንደዚሁም ለሼኾቻቸው ነው ይህንን ነገር ያልኩት ይላሉ። ስለዚህ ይህም እንደዚሁ አለማወቅ እንደማያስከፍራቸውና ዑዝር እንደሚኖራቸው ያሳያል ማለት ነው። በሌላውም እንደዚሁ መጅሙዕ ልፈታዋ ላይ ምን ይላሉ? ወአመ ተክፊሩ፣ ማክፈርን በተመለከተ ግን فالصواب أن من اجتهد من أمة محمد صلى الله عليه وسلم፣ ትክክለኛው አቋም ይላሉ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት መካከል፣ ያኒ ኡመት ልኢጃባ ማለት ነው፣ ወኢጅቲሃድ ያደረገ የተጣጣረ የሆነ ሰው፣ ወቀሰደ ልሐቀ ሐቅን ያለመ የሆነ ሰው፣ ፈአኽጠአ ከዛም ከተሳሳተ፣ ለም የክፉር አይከፍርም። በል ዩግፈሩ ለሁ ኸጠኡሁ ስህተቱ ምህረት ይደረግለታል። ወመን ተበየነ ለሁ ማ ጃአ ቢሂ ረሱል፣ ነቢዩ ሰለላሁ ዐለይሂ ወሰለም የመጡበት ነገር የተብራራለትና ግልጽ የሆነለት ሰው ካለ፣ ፈሻቀ ረሱለ ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ቀጥተኛው መንገድ ከተብራራለት በኋላ መልእክተኛውን የተቃረነ ሰው ካለ፣ ወተበዐ ገይረ ሰቢል ልሙእሚኒን፣ ከሙእሚኖች መንገድ ውጪ ሌላን መንገድ የተከተለ ከሆነ፣ ፈሁወ ካፊሩን፣ እንዲህ አይነቱ ሰው ይከፍራል። ወመን ኢተበዐ ሀዋሁ፣ ስሜቱን የተከተለ፣ ወቀሰረ ፊ ጠለብ ልሐቂ፣ ሐቅን ለመፈለግ ያሳጠረ የሆነ ሰው፣ ቢማዕና ሐቅን ለመፈለግ ያልተጣጣረ የሆነ ሰው፣ ቢላ ዕልሚን ፈሁወ ዓሲም ሙዝኒብ፣ ይሄ አይነቱ እምቢተኛ፣ አመፀኛ፣ ወንጀለኛ ነው የሚሆነው።
ثم قد يكون فاسقا ፋሲቅ ሊሆን ይችላል። وقد يكون له حسنات ترجح على سيئاته መልካም ስራ ኖሮት ጥፋቱን የሚያብስለትም ሊኖር ይችላል ይላል። በሌላ ቦታ ላይ እንደዚሁ هذا ما عني دائما ومن جالسني يعلم مني ይሄ እንደታወቀ ሆኖ ይላል። አብዛኛው ከኔ ጋር የተቀማመጡ ሰዎች ከኔም የሚታወቀው ከኔ ጋር የተቀማመጡትም ሰዎች የሚያውቁት ነገር أني من أعظم الناس نهيا ከሁሉም ሰዎች በላይ በጣም የምከለክለው እኔ ነኝ። عن أن ينسب معين إلى تكفير وتفسيق ومعصية ግለሰቦች በተናጠል ግለሰቦችን በተመለከተ እነዛ ግለሰቦች ላይ ኩፍርም ሆነ ፊስቅም ሆነ ማዕስያ ወደ እነሱ እንዳይጠጋ፣ ካፊር ናቸው እንዳይባሉ፣ ፋሲቅ ናቸው እንዳይባሉ፣ ዓሲ ናቸው የሚባለው ነገር በእነሱ ላይ እንዳይፈረድ በጣም ከሚከለክሉት እኔ በታላቅ ደረጃ የሚከለክል ሰው ነኝ። إلا إذا علم أنه قد قامت عليه الحجة ሰውየው ሑጃ ከቆመበት ብቻ ሲቀር ማለት ነው። ሑጃ እንደቆመበት ከተረጋገጠ الحجة الرسالية التي من خالفها كان كافرا تارة አንዳንዴ ያንን የሑጃ የቆመበትን ከነቢ صلى الله عليه وسلم የመጣውን ሑጃ የሪሳላውን ሑጃ መቃረኑ አንዳንዴ ወደ ኩፍር ደረጃ ሊያደርሰው ይችላል፣ ካፊር ይባላል። ፍስቅ ደረጃ ሊያደርሰው ይችላል፣ فاسقا أخرى ፋሲቅ ይባላል። وعاصيا أخرى ሌላ ጊዜ ደግሞ ዓሲ ተብሎ ሊባል ይችላል። وإني أقرر أن الله قد غفر لهذه الأمة خطأها እኔ የማረጋግጠው ነገር ቢኖር ምንድን ነው? አላህ ስብሓነሁ ወተዓላ ለዚህች ኡመት ስህተቷን የዚህ ኡመት ማንኛውም ሰው ስህተት ከሰራ ምህረት እንደሚደረግለት وذلك يعم الخطأ في المسائل الخبرية القولية والمسائل العملية ይሄ ደግሞ በሁሉም መሳኢሎች ላይ የዓቂዳም መስአላ ይሁን እንደዚሁም የተግባርም መስአላ ይሁን ማለት ነው። وما زال السلف يتنازعون في كثير من هذه المسائل በአብዛኛው የዓቂዳ ማነው የእነዚህ መሳኢሎች ላይ ማለት ነው ሰለፎች በእነዚህ የሚኻለፉባቸው መሳኢሎች ብዙ አሉ። ولم يشهد أحد منهم على أحد لا بكفر ولا بفسق ولا بمعصية ብዙ የተኻለፉባቸው ነገሮች ቢኖሩም አንዳቸው በአንዳቸው ላይ ግን ፋሲቅ ነው ካፊር ነው ብለው ዓሲ ነው ብለው ፍርድ ሰጥተው አያውቁም ማለት ነው። ከነዛ መካከል እንደ ምሳሌ ከሚያነሱት وكنت أبين أن ما نقل عن السلف والأئمة من إطلاق القول بتكفير من يقول كذا وكذا فهو أيضا حق። ሌላው ይላሉ እኔ ከሰለፎች የተገኘውን የማረጋግጠው ነገር አሉ إطلاق القول بتكفير من يقول كذا وكذا ይህንን ያለ ሰው ካፊር ነው፣ ይህንን ያደረገ ሰው ካፊር ነው ብሎ በጥቅሉ የሚነገሩ ንግግሮች አሉ። ይሄ ትክክል ነው። لكن يجب التفريق بين الإطلاق والتعيين ነገር ግን ምን ማድረግ ያስፈልጋል? በተናጠል የመጡ ሰዎች በተናጠል የግለሰቦች ጉዳይና በጥቅሉ የሚሰጥ ፍርድ አለ። ለምሳሌ ሰላት ዋጅብ አይደለም ብሎ የካደ ሰው ካፊር ነው ተብሎ በጥቅሉ ይነገራል። ነገር ግን እገሌ የሚባል ሰው በተናጠል እገሌ የሚባል ሰው እኮ ሰላት ዋጅብ አይደለም ብሎ ተናገረ ወይም ካደ ተብሎ ቢባል ያ ሰው ካፊር ነው አይባልም። ለምን? ተክፊር العموم እና بالتعيين የሚባል ነገር አለ። تكفير بالعموم وبالتعيين። تكفير بالعموم በጥቅሉ ይሄን የሰራ ሰው ካፊር ነው ወይም ይሄን የተናገረ ሰው ካፊር ነው ሊባል ይችላል። በተናጠል ግለሰቦች ግን ያንኑ ተግባር ፈጸሙ በሚባልበት ጊዜ ምን ይሆናል? ፍርዱ ይለያል። እዛኔ በዛ ግለሰብ ላይ በቀጥታ ያንን ፍርድ አንሰጥም። ምን እንላለን? ሑጃ መቆም አለበት። ይሄ ሰውዬ ለምንድን ነው ያለው? ያውቃል ወይ? ማስረጃ አለ ወይ? ይሄን ሊል የበቃበት ምክንያቱ ምንድን ነው ተብሎ ይጣራል ማለት ነው። إلى أن قال والتكفير هو من الوعيد። ከዛ በሌላ ቦታ ላይ ምን አሉ? ተክፊር ማለት አላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ዛቻ ነው። አንድ ሰው ጥፋት ካጠፋ የሚያከፍር ነገር ከሰራ ካፊር ነው መባሉ ማለት ነው። فإنه وإن كان القول تكذيبا لما قاله الرسول صلى الله عليه وسلم መልእክተኛው ያሉትን ማስተባበል እንኳን ቢሆን لكن قد يكون الرجل حديث عهد بإسلام ሰውየው ለምሳሌ አዲስ እስልምና የገባ ሊሆን ይችላል። أو نشأ ببادية بعيدة ወይ ሩቅ የሆነ ገጠር አካባቢ ላይ የኖረ ሊሆን ይችላል። ومثل هذا لا يكفر بجحد ما يجحده حتى تقوم عليه الحجة። እንዲህ አይነቱ ሰው ካፊር የሚል ፍርድ አይሰጠውም ትክክለኛ ሑጃ እስከሚቆምበት ድረስ። وقد يكون الرجل لم يسمع تلك النصوص፣ እነዚህን ማስረጃዎች ሰውየው አንዳንዴ ሰምቶ ላያውቅ ይችላል። أو سمعها ولم تثبت عنده፣ ወይም ያንን ማስረጃ ሰምቷል፣ እሱ ዘንድ ግን ማረጋገጫ አላገኘለትም። أو عارضها عنده معارض፣ ወይ ደግሞ ያንን ማስረጃ የተቃረነው እሱ ዘንድ ያንን የሚቃረንበት ማስረጃ አለኝ ብሎ ስለሚያምንና ማስረጃ አለኝ ብሎ ስለሚል ሊሆን ይችላል። እዚህ ይህንን أوجب تأويلها وإن كان مخطئا፣ የተሳሳተ ቢሆን እንኳን ማስረጃ አለኝ ብሎ ካለ ያንን ነው የምናስወግድለት መጀመሪያ ማለት ነው። وكنت دائما أذكر الحديث الذي في الصحيحين في الرجل الذي قال፣ ብዙ ጊዜ እኔ ከምጠቅሳቸው ሐዲሶች መካከል በሰሒሕ ቡኻሪና በሰሒሕ ሙስሊም ዘገባ ውስጥ ያለው إذا أنا مت فأحرقوني ثم اسحقوني ثم ذروني في اليم فوالله لئن قدر الله علي ليعذبني عذابا ما عذبه أحدا من العالمين። ይሄ ሐዲስ በሰሒሕ ቡኻሪና በሰሒሕ ሙስሊም ላይ ያለ ነው። ምንድን ነው እሱ? አንድ ሰው በጣም ወንጀልን የሰራ፣ የአላህ መልእክተኛ ምን አሉ? ሰውየው أسرف في نفسه፣ يعني በጣም ወንጀል በመስራት ድንበር ያለፈ በአላህ ላይ ያመፀ ሰው ነበር እና ሩሑ ሊወጣ በቀረበ ጊዜ ልጆቹን ሰበሰባቸውና ምን አለ? فإن أنا مت፣ እኔ ከሞትኩኝ፣ فأحرقوني፣ አካላቴን አቃጥሉታል። ካቃጠላችሁት በኋላ አመዱን ሰብስቡና በባህር ላይ በትኑታል። በባህር ላይ በትኑት። በአላህ ስም እምላለሁ አለ። አላህ እኔን መቀስቀስ ከቻለ፣ አላህ እኔን መቀስቀስ ከቻለ ليعذبني عذابا ما عذب أحدا من العالمين፣ ከዓለማት ማንንም ያልቀጣውን ቅጣት ነው የሚቀጣው። ስለዚህ አቃጥላችሁ በትኑኝ፣ አላህ እኔን መቀስቀስ ከቻለ አይቀጡ ቅጣት ነው የሚቀጣኝ ብሎ ተናገረ። ففعلوا ذلك፣ በተባሉት መሰረት ልጆቹ አደረጉ። فقال الله፣ አላህ سبحانه وتعالى ቀሰቀሰው ማለት ነው። ቀሰቀሰውና ما حملك على ما فعلت፣ ይህን እንድታረግ ያደረገህ ምንድን ነው ብሎ ጠየቀው አላህ سبحانه። قال خشيتك፣ ያ አላህ አንተን ፈርቼ ነው፣ አይቀጡ ቅጣት ትቀጣኛለህ ብዬ ስለፈራው ነው። የአላህ መልእክተኛ ምን አሉ? فغفر له፣ አላህ ምህረት አደረገለት። ሰውየው እንግዲህ የተናገረው ምንድን ነው? إن قدر الله علي على أن يبعثني፣ አላህ سبحانه وتعالى እኔን መቀስቀስ ከቻለ ሲል በአላህ ችሎታ ላይ ምን ሆኗል? ተጠራጥሯል ማለት ነው። በአላህ ችሎታ ላይ መጠራጠር ኩፍር ነው። ነገር ግን ለዚህ ያነሳሳው ነገር አላህ سبحانه وتعالى ፈርቶ ነውና ይሄ ሰውዬ አላህ ምህረት አድርጎለታል። ምን አሉ ሸኹ? فهذا رجل شك في قدرة الله وفي إعادته إذا ذري፣ ሰውየው ተቃጥሎ ከተበተነ አላህ መቀስቀስ አይችልም የሚል ጥርጣሬ አድሮበታል። بل اعتقد أنه لا يعاد፣ እንዲያውም ያመነው ምንድን ነው? በዚህ አይነት መልኩ ከበተናችሁኝ አይቀሰቅሰኝም የሚል እምነት ነበር ያለው። وهذا كفر باتفاق المسلمين፣ ይሄ ሙስሊሞች ሁሉ የሚስማሙበት ኩፍር ነው። لكن كان جاهلا لا يعلم ذلك፣ ነገር ግን ጅህልናው አላወቀም ያንን ነገር። وكان مؤمنا يخاف الله أن يعاقبه፣ ሙእሚን ነው፣ አላህ ይቀጣኛል ብሎ እየፈራ ነው። فغفر له بذلك፣ አላህ سبحانه وتعالى በዚህ ምክንያት ወንጀሉን ምሮለታል ማለት ነው። ኢንሻአላህ ለዛሬ እዚህ ላይ እናቆማለን። ቀጣይ የሆኑ ጉዳዮችን እናነሳለን ኢንሻአላህ በሚቀጥለው ሳምንት። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። የሚቀጥለው ሳምንት ወርሃዊ ሙሐደራ አለ ይኖረናል። ወርሃዊ ሙሐደራ طيب ኢንሻአላህ next week ያው ወርሃዊ ሙሐደራ ይኖረናል። ለዛሬ እዚህ ላይ እናቆማለን። صلى الله وسلم على نبينا محمد وعلى آله وصحبه أجمعين።